አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
ሄሎ።
ሄሎ፣ ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
እንደምን አደሩ ማዘር፣ ሰላም ኖት?
አልሐምዱሊላህ ደህና ነህ? እንደምን ነህ?
ወላሂ ሰላም ነኝ አልሐምዱሊላህ። ቤተሰብ እንዴት ነው? ሁሉ ሰላም?
ሁላችን ሰላም አልሐምዱሊላህ ረቢል ዓለሚን።
አላህ ሰላም ያድርጋችሁ ኢንሻአላህ። ብዙ እንዳላቆያቸው አንዳንድ ጥያቄዎች ነበሩኝ እንደው ከሰሞኑ ጉዳዮች በተመለከተና እርስዎ ለማግኘት ጥረት እያደረግን ነበርና ኢንሻአላህ እስኪ እንደው ለተመልካቾቻችንም ራስዎትን ያስተዋውቁልን እስኪ። የኢሳም ሀበሻ እናት እንደሆኑ እንግዲህ ያስተዋውቀናል። ስሞትን ያስተዋውቁልንና ወደ ጉዳያችን እንግባ።
እሺ፣ ሌይላ መሐመድ እባላለሁ።
ባረከላሁ ፊኩም።
እስማኤል ሀሰን እናት ነኝ።
መርሃብን። እንግዲህ በቅድሚያ ያው እንግዲህ አልሐምዱሊላህ ረብል ዓለሚን ዱዓችሁ ደርሶ ወንድማችን ኢስማኤል ሐሰን ከነበረበት የፊልም ዓለም ህይወት ወደዚህ ወደ አላሁ አዘወጀል ወደሚወደው ህይወት መጥቷል። እንግዲህ የእናንተም ዱዓ ነው፣ የእናት ዱዓ ነው። አልሐምዱሊላህ አላህ ምስጋና ይገባው። ይሄ ለሁላችንም ደስ የሚል ጉዳይ ነው። እንደው ከሰሞኑ የኢሳምን ጉዳይ በተመለከተ አንዳንድ ጉዳዮች እየተነሱ ወደ ማህበረሰቡ እየደረሱ ስለሆነ ነው እርስዎንም ለማግኘት የተገደድ ነውና እስኪ ስለ ባህሪው ይንገሩኝ። ልጆትን ባህሪው ምን ይመስላል? እስኪ ከዛ እንነሳ። ቤት ውስጥ ያለው ባህሪ፣ እርስዎ ጋር ያለው ባህሪ፣ ግንኙነቱ ወንድሞቹ ጋር እህቶቹ ጋር ያለው ባህሪ ምን ይመስላል?
ወላሂ እስማኤል ብሎ ማለት ለኔ በጣም የራቀ ነው። በጣም ከባድ ሰው ነው። እኔ እንደሚንከባከበኝና እኔ እንደሚያደርገኝ አላህ ጀዛውን ይክፈለው።
አሚን።
አዎ አላህ ጀዛውን ይክፈለው። ስለ ጸባዩ ደግሞ ከልጅነቱ ጀምሮ የማይጎረብጥ ልጅ ነው። ግን ሐቂቃ አላህ ነው የሚያውቀው። እንደ የማይጎረብጥ ልጅ ነው። አሁን ደግሞ እኔ እንደው ሐሲድ መጥገብቶበት እንደው እንጂ እሱ እንደው ምንም የለበት በጣም ጥሩ ልጅ ነው። እንኳን እኔን ቀርቶ ለቤተሰብ ሁሉ እንደው እኔ ያለኋችሁ የሚል ልጅ ነው። አንድ ነገር በሚሆንበት ሰዓት እሱ ቅድሚያ የሚሆን እኔ ላድርግላችሁ የሚል እንጂ እንዲህ ክፉ ነገር በጭራሽ የለውም። በጭራሽ። አላህ ነው የሚያውቀው ደግሞ በዚህም ላይ።
እንደው 18 ዓመት ሙሉ ፊልም ላይ ሲቆይ እንግዲህ በሰዎችም ዘንድ ዝና አለ፣ ተቀባይነት አለ። እነዚህ ነገሮች እንደው ቤት ውስጥ ሌላ ባህሪ የማሳየት የመገላመጥ የእርስዎንም ትዕዛዝ የመካለፍ ነገር እንደው ይታይበት ነበር። እስኪ እሱን በደንብ ይንገሩኝ ማዘር።
ኧረ በጭራሽ እኔ በእርግጥ ነው እኔ አልወደውም የፊልሙን ስራ አልተቀበልኩትም። ከጀምሮም እስኪጨረስ ድረስ አልሐምዱሊላህ አሁን እስኪላቀቅ ድረስ አንድ ቀን የእሱን እንደው ደስታው እንደዚህ እንትን ነገር የለኝም። ቢያወራልኝ እንኳን አልዋጥለት፣ እንደው አድርጊልኝ እንኳን ሲል አልቀበለውም። የዚህን የፊልሙን ስራ ማለት ነው። በቤተሰብ በኩል ደግሞ እሱ አለሁ ባይ ነው። እንደው እንዲህ ሁኜ እንዲህ አድርጌላችሁ፣ እንዲህ ሁኜ እንዲህ አድርጌላችሁ የሚል እንጂ ሌላ ነገር የለውም። ስለ ፊልሙ ደግሞ መቼም ልጆቹ ሊወዱ ይችሉ ይሆናል አላውቅም። በቤት ውስጥም ደግሞ አንድ ሰው እንደው ስለ ፊልሙ አታውሩብኝ ነው የሚለው። እኔ እንኳን ራሴ አንድ ቀን የሱን ፊልም አላይም። እርግጥ እንደጀመረ እንደው እንደ ብርቅ ሄጄ አንድ ጊዜ አይቻለሁ። ከዛ ውጪ እንደው ስለ ፊልሙ ጉዳይ አንድ ቀን እንደው ተደስቼበት አላውቅም። አንድ ፊቱም አላነሳም፣ እሱም አያነሳ እኔ ፊት የመገላመጥ የምን ነገር እንደው ከተፈለቀ ልጅም ሆኖ ገልምጦ የሚያውቅ እንኳን አሁን ትልቅ ሰው ሆኖና ራሱ ጨምሶ እሱ እኮ ሰኞና ሐሙስ የሚጾም ነው ፊልም ውስጥ ሆኖ ሶላቱን እንኳን የማያቋረጥ እኮ ነው እስማኤል ሐሰን ማለት ከባድ ሰው ነው። እንኳን ለእኔ ቀርቶ ለሌላም ቤተሰብ የሚሆን ልጅ ነው። እስማኤልን ክፉም አላህም አያሳየኝም።
ባረከላሁ ፊኩም። እንደው ከዚሁ ጋር ተያይዞ ሰሞኑንም እንደው ሰዎች ደጋግመው ሲያነሱ የነበረው ነገር በተለይ ለልጆቹ ጭካኔን ያሳያል፣ ልጆቹን አይረዳም፣ ልጆቹን አይጠይቅም፣ ሜዳ ላይ በትኗቸው ጠፍቷል የሚሉ ተደጋጋሚ ነገሮች ይወራሉና እርስዎም እንግዲህ የእርሱን ልጅ በማሳደግም ተሳትፎ እንደነበረዎት ሰምተናልና በዚህ በኩል ምንድነው ያለው እውነታ?
በእርግጥ እስማኤል ልጆቹን አይረዳም ወይ? ሜዳ ላይ በትኗቸው ነው ወይ የጠፋው? እዝነትና ርህራሄ የለም ወይ? እንደው እስኪ በዚህ ላይ ምን ይሉኛል እርስዎ ማዘር?
እንግዲህ ይኸውልህ እነሱ ተጣልተው ከተፋታች በኋላ እያመጣ ያገኘውን አሁን ከዛ ከፊልም ነገር ላይ አንዲት 5 ሳንቲም ይዞ አልመጣም። እጁን ባዶውን ነው ተራግፎ የመጣው። እኔ እንኳን ያስቀመጥከው እዛ መካዝን እዚህ የተከራየው ፊልም የሚሰራበት ቤት ቢሮ ውስጥ ያለውን እቃ የተዋት ባለቤት ደውላ እባካችሁ እቃውን አውጡልኝ፣ እባካችሁ እቃውን አውጡልኝ፣ ኧረ እስማኤል እቃውን አውጡ ብላለች። እኔ ሂጄ ሸጬ እንደው ለአንዳንድ ነገር አንድ ነገር እንዳትነቂ፣ በቃ እሱ የፊልም ስራ የተባለ ነገር በእሱ የመጣ ስለሆነ አንድ ነገር አልፈልግም። አላህ አንደኛ ፈለቀኝ እንደ አንዳንድ ነገር እንኳን ብናደርግበት በጭራሽ አይሆንም ብሎ ያንን እንኳን እንደተከለከለ ነው የማውቀው። ሴትዮዋ የቤቱ አከራይ ስንት ቀን ደውላለች እኔ ጋር፣ የታሸገው ዕቃ እንደታሸገ ቀርቷል እዛ። ከዛ ውጪ ደግሞ ብለው ልጆቹን በተመለከተ እንዲሁ ከተፋቱ በኋላ እኔ ጋር ይመጣሉ፣ ይውላሉ፣ ያድራሉ። ከ15 ቀንም ቆዩ ምንም ቆዩ እሷም ጋር እንደ ቤተሰብ ያው አብረን እንኖራለን። ትመጣለች፣ ትወስዳቸዋለች። ከዛ ደግሞ ያገኛትን ገንዘብ ሲልክልኝ 5,000 ላከልኝ ቶሎ ብዬ ወደ እሷ፣ 6,000 ላከልኝ ቶሎ ወደዛ። የእሱ ሲያቋርጥ ደግሞ ቤት ኪራይ ተቸገርኩ ምናምን ስትል ደግሞ ሀሊማ የምትባል ልጅ እህት አለችው፣ ከእሷ እስኪ ላኪልኝ እላለሁ። 10 10 ሺህ ብር፣ 10 10 ሺህ ብር፣ 10 10 ሺህ ብር እያልኩ ብዙ ጊዜ ልኬላታለሁ። እንግዲህ ይኸውልህ እሱ ደግሞ እንዲልክልኝ 6,000 ሰጠኝ፣ 5,000 ሰጠኝ እንጂ እንዲህ ግፍ አድርጎ የተወው ነገር የለም። የሚሰጠኝ ሁሉ እያደረግኩ ነው። ይህን ነው እኔ የማውቀው፣ በእኔ በራሴ በኩል የማውቀው።
ለልጆቹስ ያለው ፍቅር እንዴት ነው ማዘር? እንደው ልጆቹን በጭካኔ ስለተገለጸ ነው።
ላኢላሀ ኢለላህ ያለው እንክብካቤ ያለው ልጆቹ ሲያገኙት እንደሚሆኑ ነገር ብታይ እንደ ሲደባደባቸው፣ ሲያጫውታቸው፣ ሲያደባደባቸው እንዲሁ እኔ እንኳን ቤት እስከምለቅላቸው ድረስ እንደ እንትን ነው የሚጫወቱት የሚጨፍሩት። እንኳን ያለ ፍቅር ሌላ ነው፣ ልጆቹ ላይ ያለ ፍቅር ሌላ ነው።
ሰሞኑን በዚህ 2 ቀን 3 ቀን ውስጥ የእርስዎ ልጅ እንግዲህ ጀሚላ ሐሰን የተባለችው ልጆ ሚዲያ ላይ ቀርባ የቤተሰቡ ውክልና አለኝ ብላ እስማኤል የተለየ ባህሪ እንዳመጣ በተለይ መስጂድ ነኝ እያለ እያዘወተረ የት እንደሚውል የት እንደሚያድር አይታወቅም፣ ባህሪው ተበላሽቶብናል የሚል ነገር ተናግራለች። እንደው የእርሷ ንግግር ቤተሰቡን ይወክላል ማዘር? እስኪ በዚህ ላይ ምንድነው ሀሳቡ?
ስማ ልንገርህ፣ ጀሚላ ብዙ ነገር አለበት። ይሄ ነው ይሄ ነው ብዬ የምነግርህ ነገር የለም። ያንን ይሄ ነው ይሄ ነው ብዬ የምዘረዝርህ ነገር የለም። እንኳን እኛ ልትወክለን ቀርታ ለራሷን በሆነች በጭራሽ የማትወክለን ሰው ነች። እሷ ዝም ብላ ነው የእሷ ንግግር እንደው እዚህ ይውላል የሚሉት አይደለም። ብዙ ታሪክ ስላለው ብዙ ባታበቅ ጥሩ ነው። እሷም ደግሞ እኛን አትወክልም፣ በፍጹም አትወክልም።
ምን ተሰማዎት እንደው ልጆት በክፉ ስሙ ሲነሳ? በእርግጥ ወላጅ ልጁ በክፉ ሲነሳ አይወድም፣ ግን እንደው እንደነገሩኝ እርሶ የኢሳም ባህሪ አይደለምና የተነሳበት ነገር ይሄ ነገር ሲነሳ እርሶ ምን ተሰማዎት ማዘር ሲሰሙ?
ይህ በጣም ነው ያዘንኩት፣ በጣም ነው ያዘንኩት፣ በጣም ነው የተበሳጨሁት። ወላሂ ስኳሬ እንደሚበሰ ነው ያለው። በጣም እንደ ሀዘን ውስጥ ነው ያለሁት፣ በጣም ከሚገባ በላይ። አሁን ራሱ አሁን እንኳን አንተ ጋር እኔ ሳወራ ልቤ እየመታ ወላሂ አላህ ያቀብኛል።
እንደው በመጨረሻ ምን ይሉታል ለኢሳም? ምክንያቱም ሰሞኑን ስሙ በተደጋጋሚ ስለተነሳ እንደው ስሜቱም እንዳይረበሽ ህዝብ እየሰማው ስለሆነ ይህንን ፕሮግራም እርስዎ ለኢሳም ምን ይሉታል?
እኔ እንግዲህ አይዞህ አብሽር፣ ያልፋል፣ ምንም ማለት አይደለም። ስለ ይህን ነው በቃ መናገር ያልኩት። እኔ አብሽር፣ አይዞህ፣ ሁሉ ነገር ያልፋል፣ አላህ ይተካልሃል ሁሉም ነገር፣ ስምህም ይቀየራል፣ የማይታማ የለም። ይህ ነው ምንም ማለት አይደለም እያልኩ ነው ያለፍኩት። ስለ ጸባዩ ግን ስለ እስማኤል ጸባይ እኔ ከልጅነቱ ያው ቅድም እንደነገርኩ ከልጅነቱ ጀምሮ የማይጎረብጥ ልጅ ነው፣ የማይጎረብጥ ልጅ ነው። አሁንም እዚህ ከደረጃ ከደረስን ደግሞ ይኸው እንደምነግርህ እንደነገርኩ ቀጥ ብሎ የማያይ ጥሩ ነገር የሚመኝ ጥሩ ነገር የሚያደርግ እንጂ እንደ መጥፎ ነገር በጭራሽ የለም። እንኳን ለእኔ ለሌላ ሰው እንደው ጥሩ ነገር ነው የሚመኘው። ለቤተሰብ ሀታ ለቤተሰብ ለወንድሞቹ ሁሉ ጥሩ የሚመኘው።
እጅግ በጣም አድርጌ አመሰግናለሁ ማዘር። መልካም ቀን ይሁንልዎት። አላሁ አዘወጀል ለሁላችንም ኸይሩን ያምጣልን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።
Tube.